ቂጥ አለኝ፣ ዳሌ አለኝ፣ ቁመቴ ረጅም ነው፣ ጸጉሬም ረጅም ነው፣ መልኬም ቆንጆ ነው፣ ጡቴም ትልቅ ነው፣ ቦርጭም አለኝ። ምን ዋጋ አለው? እዚህ ሞልቶላችሁ ሌላ ሴት ጋር የምትሄዱት?
ጸጉርም አለኝ፣ ጡትም አለኝ፣ ቦርጭም አለኝ፣ ዳሌም አለኝ፣ ቂጥም አለኝ ብለሻል። ይህ ሁሉ መስፈርት እኮ አሁን ከወንድ ጋር ለመስራት ዋስትና አይሆንሽም እኮ እንዴ። ጸጉርም ጡትም ቦርጭም አንድ ሴት በግ አላት። ይህ ሁሉ አላት ብሎ ወንድ በግ ከአንድ ሴት በግ ጋር ሲጸና አይቼው አላውቅም። አንቺ ከወንድ ጋር ለመጽናት እነዚህ መሰረታዊ ነገሮች ልንገርሽ። አንደኛ ይህን የፍትሐት ከበሮ የሚያክል ሆድሽን ለማስተካከል ሞክሪ። ሁለተኛው ደግሞ አንቺ ከአንገት በታች በጣም ሰፊ ነሽ፣ ከአንገት በላይ ጠበሻል። እሱም ላይ ለመስራት ሞክሪ። ሶስተኛው ደግሞ ምንድን ነው? አንቺ አይምሮም ኪስም ገልብጠሻል። እነሱን ለማስተካከል ሞክሪ። ከዛ ውጭ ምንም አይጎልሽም። እናመሰግናለን።
መስታወት ፊት ስትቆም መጀመሪያ የምታየው?
ጆሮዬ።
አለ የለም ነው።
አይ፣ ምን ገጥሞኝ መሰለ፣ meme ሲሰራ በጣም የወደድኩት meme ነበር አንዴ እና ስልክ ላይ ሁለት ስልክ አድርጎ ነው ፎቶ የተሰራው። አንዱ እንደዚህ ቀጥ እንዳለ፣ አንደኛው በጎን ነው ያለው እና ቀጥ ያለው ላይ የኔ ፊት አለ። ከዛ በኋላ እንደዚህ ያለው ላይ ደግሞ በ screen ኑ ላይ ጆሮዬ ወደ ውጭ አድርጎ ነው የሰራት እና ደስ ይላል meme ስትቀልድ። እና አሁን አንተ ልትል የፈለግከው የትኛውን ብለህ ስትል ለምን ምን አስበህ ነው?
እኔማ የሚያኮራ ደስ የሚል የተለየ ዊል ስሚዝ አይተዋል? ጆሮ ዊል ስሚዝ የተለየ ተሰጥኦ ያላቸው ሰዎች የተለየ ጆሮ አላቸው።
እኔ አሁን ረጅም ርቀት ሰማለሁ።
ተው እንጂ፣ አሁን በአንዱ ምን እያወራ ነው?
ሌላ meme ላይ አንብቤ ነበረ። ግብጽ ምን እያለች ነው ሰሞኑን? እስቲ ቴዲ ንገረን የሚል አንብቤ ነበር።
ስማለን እስኪ። ኦ፣ ጆሮውን ግን ለሲኒማ ተጠቀመበት ታውቃለህ? የተለየ
እስካሁን አልጻፉበት።
በቤተሰብ ግን አለ?
የለም፣ የኔ ብቻ ነው።
ዋ፣ የተለየ በቃ።
እንግዳ ሰው ያሉኝ ለዛ ይሆን እንዴ አልነገረችኝም።
እንግዳ ሰው።
ስለዚህ ለቤቱ እንግዳውኝ ያለው ከዛ ሰው።
ለቴቴ በጣም
መልካም ወጣት like ይተች ነበረ። አንተ በነበርክም ሰዓት ይተች ነበር። I mean, like, was like something በጣም pop up አድርጎ በጣም እንትን ነበረ። ከዛ ደግሞ አንዳንድ criticize የሚደረጉ ነገሮች መጡ። እነዛ ነገሮች ላይ I don't know ፈቃደኛ ከሆንክ insight ም መግለጽ ብትችል፣ like አንተ እዛ ውስጥ ነበርክ። So ምን happen ያደረገው?
አዎ፣ ይተች ነበረ ፕሮግራሙ። ወጣቶችን ሲነሳ ከሱስ ለማውጣት፣ ከፖርኖግራፊም በለው ከጫትም ከሲጃራም ሱስ ለማውጣት ሳይሆን ጥሩ ብቁ ክርስቲያናዊ ዜጋ ለመፍጠር የታለመ ነው። አላማውም እሱ ነው። እኔ ማቀው ያየሁትም ባይኔ። ስለዚህ በሂደት ሰዎች ከሱስ ነፃ መውጣት ጀመሩ። ከፖርኖግራፊ ሱስ፣ ከፖርኖግራፊ ብቻ አይደለም። እዚህ ጋር ብናገረው ዩቲዩብ restrict እንዳያደርግ ነው እንጂ በጣም rare የሆኑ እኛ ቅርብ ሆነን የምንሰማቸው፣ አንዳንዱን ቀድመን እኛ ስለምንሰማ ለእሱ አናቀብለውም። Testimony ዎቹ
እዛ real like fabricated የሆነ አንዳንድ ሀሰተኛ የሆኑ ነቢያቶች አሉ።
ምንም
Theory አለ፣ like fake ነገር ይደረግና መድረክ ላይ ያወራሉ፣ ይቀረጻል እና ሰዎቹ ከሱስ ሳይወጡ እንደወጡ ተደርጎ ብዙ ነገሮች አሉ። አልነግርህም። እንደዚህ አይነት ነገር አልሰራችሁም እናንተ?
በዚህም ጉዳይ ሆነ ከመልካም ወጣት ፕሮግራም ጋር በተያያዘ ብዙ ባላወራ ደስ ይለኛል። ባላወራ ደስ የሚለኝ አሁን ብናገር ከዚህ ይልቅ ሌላ ነገር ብናገር ሰው ይጠቀማል ብዬ ስለማስብ፣ ግን 100% ያየው ሰው አይደለሁ፣ በቦታው የነበርኩ ሰው አይደለሁ። መልካም ወጣት ላይ አይደለም እንደዚህ fabricated የሆነ testimony ልታመጣ ያለውን እንኳን ለማስተናገድ መከራ ነው። እዛ ጋር በነገራችን ላይ ልጅህን መክረኸው inspire አድርገኸው ምናምን የመጀመሪያው የምክሩ ሰዓት በጣም ይነቃቃል። የነገርከው የመከርከው ምክር ሁሉ አሁን ተግባራዊ የሚሆን ይመስለውና በጣም ይነቃቃል። ታዲያ እዛ ጋር ሁሉም ወጣቶች real ለውጥ አምጥተዋል። ለውጥ የቅጽበት ነው፣ ሂደታዊም ነው። በቅጽበት የሚመጣ ለውጥ አለ። ለውጥን ደግሞ ማስጠበቅ ይኖርብሃል ብዬ አስባለሁ እና ያንንም እሱ ያስተምራል። የመጀመሪያዎቹ ቀናት ትምህርት ነው። Testimony የመጣ ሰዓት ግን የምንቸገረው testimony ውን ለመቆጣጠር ነው። እንዳልኩ weird weird የሆነ ስትሰማው ራሱ ሰውነትህን የሚወር testimony አለ። ለ fabricated testimony ከሰማቸው testimony ዎች ያልሰማቸውን ብናመጣ በጣም አይን ያገኝ ነበር፣ ትኩረት ያገኝ ነበር። ለምንድን ነው ያልመጡት? እነዚህን weird የሆኑ ነገሮች ማህበረሰቡ ቢሰማ፣ አንዳንድ ጊዜ negative የሆኑ ነገሮች ስትናገራቸው ማስጠንቀቂያም ናቸው፣ ማስታወቂያም ናቸው። ስለዚህ ያን ማምጣት ከጥቅም አንጻር ካሰላኸው ይጠቅም ነበር። ግን 100% እርግጠኛ ሁኜ ምነግርህ፣ ማንም ቢናገረኝ በዚህ ልክ 100% ምን እርግጠኛ ያደርጋል ቢለኝ almost የሁለቱን ዓመት መልካም ወጣት የለውም የቅርብ ጊዜዎች። ከዛ ውጭ ሁሉም ላይ ነበርኩ።
አራቱን ዓመት ነው።
ኮቪድ በኋላ የነበረውን ነበርኩ። ማለት አሁን ያለነው ምንድነው 2016 ነው። 15 እና 14 አልነበርኩም። ከዛ በፊት የነበረው ሁሉም ላይ ነበርኩ።
ከመጀመሪያው ጀምሮ።
Wow። ስለዚህ እያንዳንዱን detail ስለማቅ ይሄን ዮናታንን ስለምወደው አይደለም። እዚህ ጋር ለሐሜት ስላልተቀመጥን፣ ለወሬ ስላልተቀመጥን ሌላ ነገር አላወራልህም እንጂ መልካም ወጣትን በተመለከተ፣ testimony ውን በተመለከተ፣ impact ኡን በተመለከተ impact አምጥቷል ካልከኝ አዎ፣ testimony fabricated ነው ካልከኝ ምን ጊዜ ኖሮ ወደ fabrication?
ሚስቴን አጣው። እንኳን ደስ አላችሁ። ሚስቴን አገባታለሁ፣ ብዙ future ያየሁባት፣ እወልዳለሁ ያልኳት ሚስቴን አጣው በእናንተ ምክንያት። እንኳን ደስ አላችሁ። በስተመጨረሻ ስፈራው የነበረው ይሄም ሆነ። እንግዲህ በምትሳደቡት በምትናገሩት ንግግር የገዛ ሚስቴ አፍራ ከኔ ጥላ ጠፋች፣ ሸሸች። ሆነ በቃ ሄደች። እኔን እንኳን ስነ ልቦናዬን እንኳን አልነካችሁኝም። በክርስቶስ የጠነከረ ስነ ልቦና አለኝ። ማንነቴን አልነካችሁኝም። በክርስቶስ የጠነከረ ማንነት አለኝ። ኢኮኖሚ አልተነካም። በክርስቶስ የጠነከረ ኢኮኖሚ አለኝ። ሚስቴ አገባታለሁ ያልኳት በዚህ ምክንያት ሄደች። ምንድን ነው መፍትሄው? እንግዲህ ስልክም አላነሳ ብላኛለች። ይሄ ቪዲዮ ከደረሰሽ ካየሽው ውዴ እንደማትመለሽ አውቃለሁ። ከፈትናቸው አካውንቶች አሉ፣ እዛ የከፈትኩልሽ አንዳንድ ነገሮች አሉ። እነሱን እንኳን መልሽ። ሌላው ቢቀር ከዚህ በኋላ ለሚፈጠር ነገር አይመለከተኝም። እንግዲህ ወንድ ልጅ ነኝ። ሌላ እድሎች ካገኘው ምንም ማድረግ አልችልም። ይብላኝ ለእናንተ። ሆነ፣ በቃ ተፈጸመ።
በተለይ አዲስ አበባ የምትኖሩ ሰዎች እንደው ከአደራ ጭምር የምጠይቃችሁ ብዙዎቻችሁ በእግር ወደ ስራ ቦታ walk ማድረግን መለማመድ ያስፈልጋል።
Hello ወዬ boss።
አትመጣም እንዴ?
አለሁ አለሁ፣ እየመጣሁ ነው እየመጣሁ ነው። በእግሬ ስለሆነ ነው walk እያደረኩ ነው የምመጣው።
አሁኑኑ በታክሲና በደሞዝ ነው የምናወራው ያለው።
አደራህን ብላ ነው የምትለኝ? ታክሲ አልይዝም ነገርኩ። ይሁን አደራህን ብላ እያለኝ ነው ብዬ እናገርልሃለሁ። የምር እየሄድክ በእግሬ ነው የምመጣው። ምንም እንዳትለኝ፣ አረፈድክ ምናምን እንዳትል። እኔ አደራዬን መብላት አልፈልግም። ቻው።
ስትለኝ ከእንቅልፍ ነቃው። ስነቃ ትምህርት ቤታችን ጓሮ garden ውስጥ ነኝ። ምን ሆኜ ነው ስል ፒሉ ሰራ ማለት ነው። አልሄድንም እንደናንተ ቤት አልኩ። አልሄድንም ይሻለ እናንተ ቤት አልሄድንም። ኧረ አልሄድንም። አባትሽ 14 ሚሊዮን ወንድምሽ 6 ሚሊዮን ሰጥቶኝ ታናሽ ወንድምሽ መጥቶ 10ሩን ካልሰጠኝ ብሎ ስንጣላ እኮ ነው የነቃሁት።
አንተም ገብጋባ ነህ። 10ሩን ሰጥተው ህልሙን አትቀጥልም።
መቅደስ እንዴት ነሽ?
እግዚአብሔር ይመስገን።
ጎሽ መቅደስ እንዴት ነሽ ታዲያ?
ደህና ነኝ።
ስራ ጥሩ ነው?
ክብሩ ይስፋ።
የት ነው የምትሰሪው?
የግል።
ምንድን ነው የምትሰሪው በግል?
Coffee house አለኝ። የጀበና ቡና።
የጀበና ቡና።
መታችሁ ጠጡ።
ስንት ነው አንድ ስኒ ቡና?
10 ብር።
10 ብር።
ርካሽ ነው በዛ ላይ።
በጣም በጣም ርካሽ ነው። ምን ያህል ስኒ ትሸጫለሽ?
አረ ብዙ።
አይደለም።
ብዙ ብዙ።
ብዙ።
አዎ ተመስገን።
ተመስገን። አንቺ ትጠጫለሽ?
በሚገባ። አሁን ስላልጠጣው እንደውም እየታየኝ አይደለም።
በእውነት እኔ እንኳን ጥቁር ስለሆንኩ ነው።
እሱ እንዳለ ሆኖ ተደማመረ።
እሺ ጋብዝሻለሁ ቡና።
ደስ ይለኛል።
እሺ እንጨርስ እንጂ ታይኛለሽ። በደንብ ሳታይኝ አትሄጂም።
ደጉ ወንድሜ በማስተር አብነት ዙሪያ በባለፈው ቪዲዮ ሰርቼ ነበር፣ እውነትን አስመላሽ በተሰኘ በአንዱ በፕሮግራሜ ሀሳብ። ዛሬም አንድ ሀሳብ ልጨምር ነው የመጣሁት። ሰው ስላወራ እንመለስም፣ ሰው ስላወራ እንሸማቀቅም። ይህን ቪዲዮ ስሙት። እቺ እናት ከካንሰር በላይ ከህመሟ በላይ የሚያግዛት ሰው የላትም ብሎ ነበር ያስተዋወቀን። እንግዲህ ሰው ከካንሰር በላይ ሰው እንዳጣች መጀመሪያ ነገረን። ስሙት።
እናታችን ከዚህ በፊት የታመሙት በካንሰር ህመም ምክንያት ብቻ አልነበረም። እናታችን ትልቁ ህመማቸውና ሌላኛው ስቃያቸው አጠገባቸው ላይ ሰው ማጣታቸው ነበር። በዚህም ምክንያት ሰው ስለማይቀርባቸው፣ ሰው ስለሚጠየፋቸው፣ ሰው ስለሚንቃቸው ከሰው ሁሉ ተደብቆ ቤት ውስጥ እናታችን ለ6 ዓመታት ሲሳቀቁ፣ ሲሰቃዩ፣ ሲቸገሩ ኖረዋል።
ዛሬ ደግሞ መልሰህ ቤተሰቧ አሉ ብለህ እነዚህን ሁሉ ጎረምሶች ሰብስበህ የመጣኸው ከየት መጡ?
እማማ ቤተሰብ ጋር ተገናኝተናል። በአጠቃላይ እማማ የአምስት ልጆች እናት ነበሩ። የተሰበሰበው እርዳታ በአጠቃላይ በእማማ በግላቸው account ነበር የተሰበሰበውና በዚህ ሀሳብ ዙሪያ ቤተሰብ ምን ይላል፣ ቤተሰብ ጋር ያለው ነገር እንዴት ነው የምንለውን ነገር ዛሬ ከቤተሰብ ጋር ውይይት ለማድረግ ነው የመጣነው።
የምር ልጆች ከሆናችሁ፣ ቤተሰብ ከሆናችሁ፣ እናታችሁን ሸሽታችሁ በህመሟ ርቃችኋት ስትሰቃይ ዞር ብላችሁ ያላያችሁ ሰዎች ዛሬ 7ና 5 6 ሚሊዮን ብር ተሰበሰበ ሲባል የመጣችሁ ለመካፈል ነው። ስለዚህ የእናትነት ፍቅር ከሌላችሁ፣ የእናትነት ሀሳብ ከሌላችሁ እናንተ ትውልድ የምትመርዙ ሰዎች ናችሁ። እግዚአብሔር ይገስጻችሁ። በእናንተ ውስጥ ምንም ደግነት እያዩ አይደለም፣ በጎነትን እያዩ አይደለም። I don't know ለምንድን ነው እውነት እውነቱን የማናወራው? መከራ እያየች የነበረችን እናት ዛሬ ቤተሰብ ሆኖ ይህ ሁሉ ጎረምሳ ከየአቅጣጫው ከየት መጣ? ከሞቱ በኋላ እንግዲህ ሀሳቡ ላይ ከሆነ ስህተቱ እሱንም መመለስ ትችላለህ። ግን አሁንም እልሃለሁ፣ እውነትን አስመላሽ በተሰኘው ፕሮግራሜ ይሄ ቤተሰብ አይበላም። ምክንያቱም ለእናቱ ያልኖረ፣ ለእናቱን ያልጦረ ተካፍሎ ምንም ሊያደርግ አይገባም። መንግስትም ይሄን ገንዘብ lock አድርጎ ለሚመለከቱ አካል እንዲሰጥ የምፈልገው። አስከብራታለሁ። እውነትን አልሰማችሁም። እሺ ይመቻችሁ።